ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያም አርዕስተ ዜና። ህወሓት የደረሰበትን ሽንፈት በከፊል ማመኑና አልቀበልም ያላቸው ሪፖርቶች፣ በጦርነት ተይዘው የተለቀቁ ቦታዎችና የህዝቡ አሳሳቢ ሁኔታ፣ የወጣቶች የሰራዊቱን መቀላቀልና የሚቀርቡ ወቀሳዎች፣ የድርድር ጉዳይ፣ ኢሬቻና ፖለቲካ፣ አሜሪካ በግብጽና ሱዳን ጉዳይ የሚሉና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። በጦርነት ሰበብ የተዘጉ የመንግስት መስሪያ ቤቶች አገልግሎት አለመስጠት በህብረተሰቡ ላይ ተጨማሪ ችግር እየፈጠረ መሆኑ ተገለጸ። መንግስት በአስቸኳይ የእርምት እርምጃ በመውሰድ ለህዝቡ ነዳጅን ጨምሮ አስፈላጊ የሆኑ መድኃኒቶችና ቁሳቁስ እንዲያቀርብ ጥሪ ቀረበ። በጦርነቱ ሳቢያ በሰሜን ወሎና ደቡብ ወሎ የተፈናቀሉ ወገኖችን እየተዘዋወሩ የሚጎበኙ ወገኖች ዛሬ ይፋ እንዳደረጉት በደላንታ ወረዳ በከተማዋ ወገልጤና የህብረተሰቡን አኗኗርና ያለበትን ሁኔታ የተመለከቱ ሲሆን ብዙዎች ቤታቸውን ዘግተው የተሰደዱ ቢሆንም በከተማው የቀሩትም በመንግስት አገልግሎት ሰጪ ተቋማት አለመከፈት ችግር ላይ መሆናቸው ተገልጿል። ስፍራው ያለውን ሁኔታ በተመለከተ ወሎ ህብረት በአካባቢው በመገኘት በጦርነት ሰበብ የተዘጉ የመንግስት መስሪያ ቤቶችና የግል አገልግሎት ሰጪ ድርጅቶች ወደ ተለመደ ስራቸው እንዲመለሱ በየደረጃው ያለው የመንግስት መዋቅር በተለይም ደቡብ ወሎ ዞን አስተዳደርና ደላንታ ወረዳ አስተዳደር አስፈላጊውን ስራዎች መስራት አለባቸው፣ ህብረተሰቡ ችግር ላይ ነው ሲሉ ገልጸዋል። ጋሸና ያለው ኤሌክትሪክ ማከፋፈያ ከተቋረጠ 2 ወራት ስላለፈ የእህል ወፍጮ የሚሰሩት በናፍጣ ሲሆን ባለወፍጮዎቹ 1 ኪሎ እህል እጅግ ውድ በሆነ ዋጋ በ4 ብር እያስከፈሉ ብዝበዛ እየተፈጸመ ነው። በመንግስት ቁጥጥር ስር በሚገኝ ቦታ ከእህሉ ዋጋ በላይ የእህሉ ማስፈጫ ዋጋ በመብለጡ ነገሮች አሳዛኝ አድርጓቸዋል። የሚመለከተው መንግስት መዋቅር ሁኔታውን በፍጥነት ካላስተካከለው ሁኔታው በህወሓት ቡድን ቁጥጥር ስር ካሉ ቦታዎች የተለየ አይሆንም በማለት በንጽጽር አስቀምጠዋል። መንግስት ቢያንስ እንኳን በቁጥጥሩ ስር ያሉትን ቦታዎች በትክክል ሊያስተዳድር ይገባል በማለት ጥሪ አቅርበዋል። በሰራዊቱና ደጀን በሆነው ህዝብ መካከል አዎንታዊ ግንኙነት ማጠንከር ለነገ የማይባል የአሁን ስራ መሆኑን የጠቀሰው ህብረቱ ግንኙነቱን በማስተካከል ከከተማው ተፈናቅሎ ወደ ተለያዩ አቅጣጫዎች የተበተነው ህዝብም በአፋጣኝ ወደ ቀየው ተመልሶ መከላከያ ሰራዊቱ እውነተኛ ጠባቂነቱን፣ ህዝቡ ደግሞ እውነተኛ ደጀነቱን በተግባር ማሳየት አለበት ብለዋል። ከተለያየ አቅጣጫ የሚነዙ አሉባልታዎችና ጥቅም አልባ ወሬዎችን በፍጥነት ለማስቆምና አዎንታዊ ነገሮችን ለማጎልበት የሲቪል አመራሩና ወታደራዊ አመራሩ በጥምረት መሬት የረገጠ ስራ መስራት አለባቸው ሲል ማህበሩ በስፍራው ተገኝቶ ከጎበኘ በኋላ ባቀረበው ጥሪ ገልጿል። ህዝባችን የተደቀነበትን አደጋ እስከ መጨረሻው ለመቀልበስ በትንሽ ድሎች ከመርካትና ከመቀመጥ ይልቅ በወረባቦና ተሁለደሬ ግንባሮች እንደተደረገ ሁሉ ደሴን ጨምሮ አዋሳኝ ከሆኑ የወረዳው አካባቢዎች ህዝባዊ ንቅናቄ በመፍጠር ከወታደራዊ አመራሮች ጋር የተቀናጀ ዘመቻ ማድረግ ያስፈልጋል። ደላንታ ማለት ለደቡብ ወሎ ዞን ማዕከል ቅርብ ወረዳቸው የሚመደብ በመሆኑ በሩ አንድ ጊዜ ከተሰበረ ስጋቱ የደሴ መሆኑ ግልጽ መሆን አለበት ማለት ስራዎች ከማህበራዊ መገናኛ የፎቶ ፖለቲካ ባሻገር መሬት የረገጡ እንዲሆኑ ማስቻል ወሳኝ ነው ሲሉ ጥሪ አቅርበዋል። መንግስት በቁጥጥሩ ስር ባለው በዚህ አካባቢ በመንግስት መስሪያ ቤቶች አገልግሎት መቋረጥ ምክንያት ህይወታቸው አስጊ የሆኑ የማህበረሰብ ክፍሎችን ታሳቢ በማድረግ ነዳጅን ጨምሮ መሰረታዊ ምግብ ፍጆታና ሸቀጦች እንዲገቡ ማድረግና አጋጣሚውን ለብዝበዛ የሚጠቀሙ የግልና የንግድ ድርጅቶችን አስተማሪ ቅጣት መቅጣት አለበት። ከምንም በላይ የህግ የበላይነት የማረጋገጥ ስራ ዋናው ከፍተኛው ክፍተት ያለበት በመሆኑ የህግ ማስከበር ስራው በትኩረት መሰራት አለበት ሲሉ ጥሪ አቅርበዋል። በተለያዩ ግንባሮች ሽንፈት የደረሰበት አሸባሪ ህወሓት በደላንታ በኩል አዲስ ታጣቂ ኃይል ከትግራይ እያንቀሳቀሰ እየመጣ ነው በሚል አካባቢውን መረጃ ጠቅሰን የዘገብን ሲሆን መከላከያ ሰራዊት አስቀድሞ እርምጃ እንዲወስድ ተጠይቆ እርምጃ አለመውሰዱን መዘገባችን ይታወሳል። ይህ በእንዲህ እንዳለ ወልዲያን መልሶ ለመያዝ በሚደረገው እንቅስቃሴ ህወሓት በከባድ መሳሪያ ከተማውን አውድሞ እንዳይወጣ በከፍተኛ ጥንቃቄ መከላከያ ሰራዊት ዙሪያውን መክበቡ ታውቋል። በሌላ በኩል በሰቆጣ ዳግም ያለ ውጊያ ከተማውን የተቆጣጠሩት የህወሓት ታጣቂዎች መሳሪያ እንፈልጋለንና የተለያዩ ጉዳዮችን በማንሳት ቤት ለቤት በመሄድ ቤት በመስበር ከፍተኛ ጉዳቶችን እያደረሱ መሆኑ ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ የተከሰቱ ዘርፈ ብዙ ችግሮች እልባት ለመስጠት በተለይ በፌዴራል መንግስቱና በህወሓት መካከል ሊደረጉ የሚችሉ ድርድሮች እጅግ ውስብስቦች እንደሚሆኑ አንድ አንጋፋ ምዕራባዊ ዲፕሎማት አስተያየታቸውን ሰነዘሩ። የዛሬ 30 ዓመት ህወሓት ወደ 4 ኪሎ ቤተ መንግስት በማምጣት ረገድ ሎንዶን እንግሊዝ ላይ በድርድር ሽፋን ቡራኬ እንደሰጡ የሚነገርላቸው በተለያዩ አስተያየቶቻቸው አወዛጋቢው ዲፕሎማት የሚባሉትም የቀድሞ የአሜሪካ በአፍሪካ ጉዳይ ምክትል የውጭ ጉዳይ ሹም የነበሩት አምባሳደር ኸርማን ኮሆን በወዳጅ ትስስር ገጻቸው ላይ እንዳሰፈሩት በኢትዮጵያ ፖለቲካ ውስጥ ለ29 ዓመታት የነገሰው ህወሓትንና የጠቅላይ ሚኒስትር አብይ አህመድ አስተዳደርን ለማሸማገል የአሜሪካ አስተዳደር በሁሉም ወገኖች ላይ ጠንካራ ዲፕሎማሲያዊ ጣልቃ ገብነት ወይም ጫና መፍጠር ይጠበቅበታል ብለዋል። አምባሳደር ኸርማን ኮሆን ለዚህ አባባላቸው ምክንያት በማለት ያቀረቡት ህወሓት በፌዴራሉ ፖለቲካ ውስጥ ለ30 ዓመት ገዝፎ በመቆየቱ፣ በሌላ በኩል የጠቅላይ ሚኒስትር አብይ አህመድ ህወሓት ሙሉ በሙሉ ከፖለቲካው አውድ ካልተወገደ ምቾትም ስለማይሰማው ይህ አይነቱ እጅግም የማይታረቁ ሁለት አይነት አመለካከቶችም ለድርድሩ ከባድ ፈተናዎች ይሆናሉ ሲሉ አምባሳደር ኸርማን ኮሆን ቅድመ ግምታቸውን በመሰንዘር የአሜሪካ ጠንካራ ጣልቃ ገብነትን ጠቁመዋል። አንዳንድ ምዕራባውያን አገራት በበኩላቸው በኢትዮጵያ ውስጥ እርቀ ሰላም ይሰፍን ዘንድም በተወካዮች ምክር ቤት በአሸባሪነት ከኦነግ ሸኔ ጋር የተፈረጀው ህወሓት ዳግም ወደ ፖለቲካው ዓለም ይመጣ ዘንድም የሽብርተኝነት ፍረጃውን በቅድሚያ ይነሳለት ሲሉ መጠየቃቸውን በቅርቡ በጸጥታው ምክር ቤት ስብሰባ ላይ ሳይቀር መነሳቱ ተስተውሏል። የማዕከላዊ መንግስቱም ከህወሓት ጋር ምንም አይነት ድርድር እንደማይኖር፣ ነገር ግን የትግራይ ክልልን እንወክላለን ከሚሉ ከማንኛውም ፓርቲዎችና ወገኖች ጋር መወያየት እንደሚቻል በተለያዩ ጊዜያት የገለጸ ሲሆን ህወሓት በበኩሉ ለማዕከላዊ መንግስቱ እስካሁን ድረስ እውቅና አልሰጥም በሚል አቋሙ ጸንቷል።
የአሸባሪ ህወሓት መሪ ለዓለም አቀፉ ማህበረሰብ የዶክተሮችን ሞት አስመልክቶ የገለጹት የተሳሳተ እንደሆነና ዶክተሮች የሞቱት በአማራና አፋር ክልል ላይ የፈጸሙትን ወረራ ተከትሎ መሆኑ እየተገለጸ ነው። አሸባሪ ህወሓት ኃይል በአማራና አፋር ክልል ያደረገውን ወረራ ተከትሎ ካሰለፋቸው ታጣቂዎች በተጨማሪ የሕክምና ዶክተሮች ጭምር መሳሪያ አንስተው እስከ መሰለፍ የደረሱ ሲሆን ከነዚሁ መካከል በርከት ያሉት መሞታቸውና ይህንኑ ተከትሎ በአስቀድሞ መከላከያ ሰራዊቱ በትግራይ በነበረበት ወቅት የሞቱ አስመስለው የድርጅቱ መሪ ዶክተር ደብረጽዮን ትላንትና ለዓለም አቀፉ ማህበረሰብ ባወጡት መግለጫ መግለጻቸው፣ ሌላው ቀርቶ አንዳንዶቹ በአማራ ክልል የተለያዩ አካባቢዎች ገብተው መሳሪያ አንግበው ፎቶግራፍ የተነሱባቸውን ማስረጃዎችን ያላገናዘበ መሆኑ ተገለጸ። በዶክተር ደብረጽዮን የተጻፈው ትላንት መስከረም 3 2014 ዓ.ም የወጣው መግለጫ በትግራይ ያለውን የጤና ሁኔታ በተመለከተ የሚዘረዝር ሲሆን በዚሁ 31 medical ዶክተሮች መሞታቸውን፣ 74 የሚሆኑት ደግሞ እንደቆሰሉ የጠቀሰ ሲሆን እነዚህን ምክንያቶች ግን በትግራይ ላይ ተፈጸመ ያሉት የዘር ማጥፋት አካል አድርገው ለማቅረብ ይሞክሩ እንጂ መከላከያ ሰራዊቱ ከትግራይ ከወጣ በኋላ በአማራና አፋር ክልል ላይ የፈጸሙትን የእብሪት ወረራ ተከትሎ አንዳንዶቹ በስም የሚታወቁ ሐኪሞች ጭምር በንፋስ መውጫ የኢትዮጵያ ንግድ ባንክ ፊት ለፊት ፎቶግራፍ በመነሳት መሳሪያ በመያዝ ከታጣቂዎች ጋር ሲንቀሳቀሱ መታየታቸውን፣ ከእነዚሁ መካከል አንዳንዶቹ ዛሬም ድረስ ያሉበት እንደማይታወቅ፣ በአጠቃላይ በአማራና አፋር ክልል ላይ ህወሓት ያደረገውን ወረራ ተከትሎ 53 ዶክተሮች መሞታቸው በተደጋጋሚ ሲነገር የነበረውን የሚያረጋግጥ ሪፖርት መሆኑን ተመልክቷል። የማህበራዊ ሚዲያ አንቂና የራያ የማንነት አስመላሽ ኮሚቴ ህዝብ ግንኙነት ኃላፊ የነበረው አቶ ደጀኔ አሰፋ የዶክተር ደብረጽዮን ደብዳቤ ተችቶ አስቀድሞ 53 ዶክተሮች ህወሓት አፋርና አማራ ክልልን በወረረበት ወቅት መገደላቸውን አስመልክቶ ሲወጡ የነበሩ መረጃዎችን የህወሓቱ መሪ ዶክተር ደብረጽዮን ደብዳቤ እንደማረጋገጫ ቆጥሮታል። አሁን የትግራይ ህዝብ በልጆቹ አልባሌ ሞት፣ በተለይም ምሁራን ልጆቹ በማይረባ ጦርነት እየወደቁ በመቅረታቸው በኃይለኛ ቁጭት ውስጥ ገብቷል። ለምን ብሎ ወደ መጠየቅ ውስጥም እየገባ ነው። ይህን ያስተዋሉት የአሸባሪው አመራሮች ደብረጽዮንና ጓዶቹ ከወዲሁ ተጠያቂነትን ለመሸሽ ይህን አሳፋሪ መግለጫ ሰጥተዋል። ትግራይ ውስጥ ባሉ ሆስፒታሎች ምንም አይነት ዶክተር የለም። ምክንያቱም ዶክተሮቹን በጦርነት አሰልፎ አፋርና አማራ ክልል ውስጥ ረግፈዋል። ይሄ የምታዩት ወጣት ዶክተር ሙልጌታ ኃይሉ በንፋስ መውጫ የህወሓት ታጣቂዎች ከተማዋን ያለ ውጊያ በተቆጣጠሩበት ወቅት ንፋስ መውጫን ተቆጣጥረናል ብሎ ፎቶግራፉን ይፋ አድርጎ የነበረ ሲሆን ዲጂታል ወያኔን ተቀላቅሎ አገልግሎት ሲሰጥ የነበረ ቢሆንም ይኑር ይሙት እንደማይታወቅ ተገልጿል። በጦርነቱ ውስጥ የዶክተሮችን መሳተፍ በግልጽ የሚያሳየው ይሄ መረጃ ዶክተር ደብረጽዮን እንደሚጠቅሱት አስቀድሞ ትግራይ ውስጥ የተገደሉ ሳይሆን ዶክተሮቹ አማራና አፋርን በእብሪት ከወረሩ በኋላ እንደተገደሉባቸው የሚያሳይ መሆኑን በምሳሌ አመልክቷል። ይህ በእንዲህ እንዳለ በትግራይ ልጆቻችንን ከዚህ በላይ አንሰጥም የሚሉ ወላጆች ቅሬታና ተቃውሞ እያቀረቡ መምጣታቸው እየተገለጸ ነው። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
ራሱን የትግራይ መንግስት በማለት የሚጠራው በኢትዮጵያ ትግራይ ክልልን በአሁኑ ወቅት እያስተዳደረ የሚገኘው ህወሓት በትግራይ ክልል ውስጥ ተፈጽሟል ለተባለው የሰብአዊ መብት ጥሰቶች ይጣራ ዘንድ ዓለም አቀፍ እውቅናና ድጋፍ ያገኘውን የኢትዮጵያ የሰብአዊ መብት ኮሚሽን ኢሰማኮን ጣልቃ ገብነትን እንደማይቀበል ገለጸ። የህወሓት ዋና ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ዛሬ ለተባበሩት መንግስታት የሰብአዊ መብት ኮሚሽን የምስራቅ አፍሪካ ቢሮ በጻፉት ደብዳቤ በትግራይ ክልል ውስጥ በህወሓት ታጣቂዎችን ጨምሮ ተፈጽሟል የተባሉት የሰብአዊ መብት ጥሰቶች፣ የዘር ጭፍጨፋዎች፣ የጦር ወንጀሎች እንደዚሁም መንግስታዊ የጥላቻ ዘመቻዎች በገለልተኛ ወገን እንዲጣሩ ህወሓትም አስፈላጊውን ትብብር ያደርጋልም ብለዋል። የህወሓት መግለጫ በማከልም በዚህ ምርመራ ላይ የሚሳተፈው የኢትዮጵያ የሰብአዊ መብት ኮሚሽን ኢሰማኮም እንደዚሁም ኃላፊዎቹ በምርመራው ላይ በሚኖራቸው ሚና ዙሪያ አጥብቀን እንቃወማለን። ምክንያቱም ኮሚሽኑም ሆነ ዋና ኮሚሽነሩ ዶክተር ዳንኤል በቀለም በሰብአዊ መብት ጥሰት ጉዳይ የቀረበላቸው ጥቆማን በአደባባይ በመካድ ለአብይ አህመድ አስተዳደር በመወገናቸው ነው ሲል ህወሓትም የኢሰማኮን ሚና አልቀበልም ማለቱን ገልጿል። ይህ ቅሬታችን ከግንዛቤ ውስጥም ገብቶም ተካሂዷል የተባለው የሰብአዊ መብት ጥሰትም ምርጫው ይህ ቅሬታችን ከግንዛቤ ውስጥ ገብቶ ተካሂዷል የተባለው የሰብአዊ መብት ጥሰት ምርመራ በተሟላ እና በገለልተኛ ወገን እንዲጣራ የማስተካከያ እርምጃ ይወሰን ዘንድና ውይይትን ማድረግ እንሻለን ሲል በዶክተር ደብረጽዮን ገብረ ሚካኤል የተጻፈው የህወሓት ደብዳቤ ይጠይቃል። ይህ በዚህ እንዳለም በተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን በስዊዘርላንድ ጄኔቫ በትላንትናው ዕለት በጀመረው 48ኛው የድርጅቱ ዓመታዊ የስብሰባ ንግግር ያደረጉት ኮሚሽነር ሚሼል ባችሌት በትግራይ ክልል ተፈጽሟል የተባለው የሰብአዊ መብት ጥሰትን ለማጣራት በመንቀሳቀስ በምንገኝበት በዚህ ወቅት የኢትዮጵያ መንግስት ምርመራውን ከኢሰማኮ ጋር እንድናካሄድ በመፍቀዱ እናመሰግናለን። የትግራይ ክልል ጉዳይ በምንመረምርበት በዚህ ወቅት ጦርነቱ ወደ አማራና አፋር ክልሎችም እንዲዛመት መደረጉ አሳስቦናልም ብለዋል። በትግራይ ክልል በሁሉም ተፋላሚ ወገኖችም የሰብአዊ መብት ጥሰቶች መፈጸማቸውን የገለጸው ዓለም አቀፉ የሰብአዊ መብት ኮሚሽን ህወሓት ለአቅመ አዳምና አቅመ ሔዋን ያልደረሱ ጨቅላ ህጻናቶችን ለጦርነት ማሰለፉን አሳማኝ መረጃዎች ደርሰውናል። የዘፈቀደ ግድያዎችን መፈጸማቸውን በአፋርና በአማራ ክልሎችም ከ200 በላይ ሰላማዊ ዜጎች መሞታቸውና ከ80 በላይ መቁሰላቸው መረጃዎች አሉም ብለዋል። ኮሚሽኑ በዚህ ሪፖርቱ ላይ በአክሱም ውስጥ በኢትዮጵያና በኤርትራ ወታደሮች ተፈጽሟል የተባለውን ጥቃትም በሪፖርቱ ላይ ባያካትተውም አምኒስቲ ኢንተርናሽናልና ሂውማን ራይትስ ዎችም ከዚህ ቀደም የጠቀሱትን ሪፖርትን ገልጾታል። የኢትዮጵያና የኤርትራ መንግስት ዘገባውን ማስተባበላቸውን በትላንትናው ዘገባችን ላይ መግለጻችን ይታወሳል።
በጦርነቱ ሳቢያ የተፈናቀሉ በደሴ የሚገኙ ወጣቶች በጋራ ድምጻቸውን አሰሙ። ዓለም አቀፉ ማህበረሰብና መንግስት ለሰሜን ወሎ ተፈናቃዮች አስቸኳይ ምግብና መድኃኒት እንዲያቀርቡ ጠይቀዋል። በአማራ ክልል ላይ የሽብር ወረራ የፈጸመው ህወሓት በሰሜን ወሎ አካባቢዎች በፈጸመው ዝርፊያና ጦርነቱን ተከትሎ ባስከተለው ውድመት ሳቢያ የተከሰተውን ረሃብ በተመለከተ ዓለም አቀፍ ተቋማት ለትግራይ የሚያደርጉትን ድጋፍ ብቻ ትኩረት በመስጠት ለሰሜን ወሎ አካባቢዎች ችግር ቦታ ለመስጠታቸው ይህንን ችግር ለመቅረፍ ትኩረት እንዲሰጡና የምግብና መድኃኒት እጥረቱን እንዲከላከሉ ጥሪ ቀረበ። መንግስት ተገቢውን ትኩረት እንዲሰጥም ተጠይቋል። ዛሬ በደሴ ከተማ በመቶ የሚቆጠሩ ወጣቶች ፍትህ በመድኃኒት እጥረት ለሚሰቃዩ የሰሜን ወሎ ነዋሪዎች፣ በረሃብ እየተሰቃየ ላለው ወገን ድምጽ እንሁን የሚሉ የተለያዩ መፈክሮችን በማሰማት በሽብር ቡድኑ እየተፈጸሙ ያሉ የሰብአዊ መብት ጥሰቶችና በተለይም ጦርነቱን ተከትሎ በጤናና በረሃብ እየደረሰ ያለውን ችግር በተመለከተ ዓለም አቀፍ የረድኤት ድርጅቶች ተገቢውን ትኩረት እንዲሰጡ ጠይቀዋል። ለሰብአዊነት ቅድሚያ እንሰጣለን የሚሉ እነዚህ ዓለም አቀፍ ተቋማት በትግራይ ክልል ያለውን ሁኔታ በተመለከተ ተደጋጋሚ የእርዳታ ስርጭት እያደረጉ ሲሆን በሰሜን ወሎና በሌሎችም በህወሓት አሸባሪ ኃይል ወረራ ሳቢያ በጦርነት ጉዳት የደረሰባቸውን አካባቢዎች ግን ትኩረት አለመስጠታቸውና መተዋቸውን በማንሳት ወጣቶች በሰላማዊ ሰልፍ ላይ በወቀሳ አንስተዋል። በሽብር ቡድኑ ሳቢያ የሰሜን ወሎ ዞን እናቶችና አቅመ ደካሞች በመድኃኒትና በምግብ እጥረት ለሞት የደረሰ ችግር ውስጥ መግባታቸው እየታወቀ ዓለም አቀፍ ተቋማት ለህዝቡ እንዲደርሱ ተደጋጋሚ ጥሪ ቢቀርብም ተገቢው ምላሽ አለመስጠታቸው ይህ ለሰላማዊ ሰልፍ አደባባይ ወጥተው እንዲጠይቁ እንዳደረጋቸው ገልጸዋል። መንግስት ለጉዳዩ እና ለአካባቢው ከፍተኛ ትኩረት መስጠት አለበት። ከዓለም አቀፍ የረድኤት ድርጅቶች ጋር በመደራደር በተለይም በህወሓት ቁጥጥር ስር ያሉ አካባቢዎች እነሱ ዓለም አቀፉ ማህበረሰብ የሚሰጠውን እርዳታና የሚዘርፉትን ምግብ እየበሉ እየተዋጉ፣ በሌላ በኩል ግን የዘረፉት ህዝብ በረሃብ እንዲሞት ተፈርዶበታል። ይህንን ለመከላከል ከዓለም አቀፍ ረድኤት ድርጅቶች ጋር መንግስት ተገቢውን ስራ መስራት አለበት። እነሱ ገብተው እርዳታ የሚሰጡበት ሁኔታ ካልተመቻቸ ከፍተኛ የሞት አደጋ ይከሰታል የሚል ስጋታቸውን ጭምር ገልጸዋል። ለወገኖቻችን በጋራ ድምጻችን እናሰማ፣ ለወገኖቻችን በጋራ እንድረስ፣ ዓለም አቀፉ ማህበረሰብና መንግስት ኃላፊነታቸውን ይወጡ በማለት ወጣቶቹ በተወካዮቻቸው አማካኝነት ጥያቄያቸውን አቅርበዋል። መንግስት የህዝብን ሰላምና ጸጥታ በአስተማማኝ ሁኔታ ማስጠበቅ ሲኖርበት በአሁኑ ወቅት የሰሜን ወሎና ደቡብ ወሎ አካባቢዎች የጦርነት ቀጠና መሆናቸው ሊያበቃ ይገባል። የጦርነት ሁኔታ በአግባቡ ሊያዝና መንግስት የተጠናከረ እርምጃ በመውሰድ ህወሓትን ከአካባቢው ጠራርጎ ማስወጣት አለበት ሲሉ በግልጽ ቅሬታና ጥያቄያቸውን ጭምር አቅርበዋል። ጦርነት ወለድ ረሃብ ሳቢያ በሰሜን ወሎና ደቡብ ወሎ አካባቢዎች ዜጎች ህይወታቸውን እያጡ ከ10 ሺህ በላይ የሚሆኑ ህጻናት በሳምባ ምችና በአይን ህመም እየተሰቃዩ ሲሆን 480 የሚሆኑት ብቻ ሰሞኑን ሕክምና እንደተሰጣቸው መጠቀሱ ይታወሳል። ይህ በእንዲህ እንዳለ የአማራ ክልል ባለሀብቶች በሽብርተኛው ትህነግ ወረራ ጉዳት ለደረሰባቸው ወገኖች ከ11 ሚሊዮን ብር በላይ ግምት ያለው ድጋፍ ማድረጋቸው ተገለጸ። በደቡብ ጎንደር የተለያዩ አካባቢዎች በሽብር ቡድኑ ጉዳት የደረሰባቸውን አካባቢዎችን ተዘዋውረው የጎበኙት ባለሀብቶቹ ለተጎጂ ቤተሰቦች ከ11.7 ሚሊዮን ብር በላይ ግምት ያለው የገንዘብና የምግብ ድጋፍም አድርገዋል። ስንዴ፣ ዱቄት፣ ዘይት እና ከፍተኛ ጉዳት ለደረሰባቸው 56 ቤተሰቦች ለእያንዳንዳቸው 10 ሺህ ብር ድጋፍ የሰጡ ሲሆን ባለሀብቶቹ ሽብርተኛው የትህነግ ቡድን በግንባር እየተፋለመ ላለው የጸጥታ ኃይሎችም 100 ሰንጋዎችን ድጋፍ ማድረጋቸው ተገልጿል። ከባለሀብቶቹ መካከል አቶ በላይነህ ክንዴ ይገኙበታል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያን ጨምሮ በርካታ የምስራቅ አፍሪካ አገራት የተደቀነባቸው ሰው ሰራሽና ተፈጥሯዊ አደጋዎች በርካታ ዜጎቻቸውን ለከፍተኛ የረሃብ አደጋ ተጋላጭነት እንደሚዳረጋቸው አንድ አካባቢ ጥናት ገለጸ። የምስራቅ አፍሪካ የምግብ ዋስትና ምልከታ East African Food Security Outlook ካለፈው ሰኔ ወር እስከ መጪው የፈረንጆቹ ጥር 2022 ኤሮፓ አቆጣጠር የሚኖረውን ትንበያ በተመለከተ ሪሊፍ ዌብ እንደዘገበው በምስራቅ አፍሪካ አገራት ኢትዮጵያ፣ ኬንያ፣ ኡጋንዳ፣ ደቡብ ሱዳን፣ ሩዋንዳ፣ ሱዳንና ሶማሊያ በአሁኑ ወቅት በተፈጠረው ድርቅ፣ ግጭት፣ የአንበጣ ወረርሽኝና የኮቪድ-19 ወረርሽኝ ባስከተለው ቀውስ ሳቢያ ቀጠናው በከፍተኛ የምግብ እጥረት ችግር ተጋልጠዋል ወይም ይጋለጣሉ ብሏል። በቅርቡ በጎረቤት ኬንያ ውስጥ ካለፈው መስከረም 7 እስከ መስከረም 10 ተካሂዶ በነበረው የአፍሪካ አረንጓዴ አብዮት ፎረም ላይ የተነሳውን መረጃዎችን ያጣቀሰው ዘገባው በኢትዮጵያ ውስጥ በመካሄድ ላይ የሚገኘው ጦርነት በምግብ ምርታማነት ላይ ከፍተኛ አሉታዊ ተጽዕኖ እንደሚኖረው፣ ወቅቱን ያልጠበቀ ዝናብና የዝናብ እጥረትም ከፍተኛ ጉዳት አስከትሏልም ብሏል። በቀድሞ የኢትዮጵያው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በቦርድ ሰብሳቢነት የሚመራው የአፍሪካ አረንጓዴ አብዮት ፎረም ባወጣው ዘገባም ባለፈው የፈረንጆቹ 2019 እስከ 2020 በኢትዮጵያና በሶማሊያ የተከሰተው የአንበጣ ወረርሽኝ ከ356 ሺህ ቶን በላይ ጥራጥሬን፣ 1.5 ሚሊዮን ሄክታር የእርሻና የግጦሽ መሬትን ማውደሙን ጠቅሶ ካለፈው 2014 ኤሮፓ አቆጣጠር ጀምሮ በምስራቅ አፍሪካ የተከሰተው ድርቅ የ372 ቢሊዮን የአሜሪካን ዶላር ኪሳራ አስከትሏልም ብሏል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሁኔታውን አሳሳቢነትን በተመለከተ በሰጡት አስተያየት በዓለማችንና በአህጉራችን አፍሪካ ውስጥ ከረሃብ ነፃ የሆነ ትውልድን ለመፍጠር የምግብ አቅርቦትን ለማጠናከር በጋራ ከመስራት ውጪ ሌላ አማራጭ የለንም ማለታቸው ተዘግቧል።
ከአማራ ክልል የተለያዩ አካባቢዎች በርካታ ወጣቶች የመከላከያ ሰራዊቱን ለመቀላቀል ተመዝግበው ተንቀሳቀሱ። የአብን የፖለቲካ ጉዳይ ኃላፊ ወጣቶች መከላከያ ሰራዊቱን እንዳይቀላቀሉ የሚቀሰቅሱትን ወቀሰ። ከአማራ ክልል ከደሴና ባህር ዳር በርካታ ወጣቶች የመከላከያ ሰራዊትን ለመቀላቀል ተመዝግበው ዛሬ ሽኝት የተደረገላቸው ሲሆን ወደ የማሰልጠኛ ጣቢያዎች ሄደዋል። በድርጊቱ በተለይም በባህር ዳር በርካታ ወጣቶች መከላከያ ሰራዊቱን ለመቀላቀል መመዝገባቸውን ተከትሎ የአብን የፖለቲካ ጉዳይ ኃላፊ አቶ ክርስቲያን ታደለ በወጣቶቹ ድርጊት መኩራቱን ገልጿል። መከላከያ ሰራዊቱን እንዳይቀላቀሉ ወጣቶችን የሚቀሰቅሱ ወገኖች ነገ እንዳይጸጽታቸው ሲል ከወዲሁ ለማስጠንቀቅ ሞክረዋል። በሀገሪቱ መከላከያ ሰራዊት ውስጥ በተለይም መንግስት ለወደፊቱ የየክልል ልዩ ኃይሎችን ለማፍረስና መከላከያ ሰራዊቱን ብቻ ለማጠናከር ያለውን ውሳኔ መሰረት ማድረግ የመከላከያ ሰራዊቱን ከወዲሁ ማጠናከርና በመከላከያ ሰራዊቱም ተገቢ የሆነ የህዝብ ውክልና ማግኘት የሚቻለው በተመጣጣኝ ቁጥር ደረጃ በመከላከያ ሰራዊቱ ለአማራ ህዝብ የተሰጠውን ኮታ መሙላትና ወጣቶች መከላከያ ሰራዊቱን እንዲቀላቀሉ ነው የሚል የተለያዩ ጥሪዎች ሲቀርቡ መቆየታቸው ይታወሳል። ፕሬዚዳንት ሳህለወርቅ ዘውዴ ባለፈው ዓመት የፓርላማ መክፈቻ ንግግራቸው ላይ የመንግስት ዋነኛ ትኩረት ትጥቅ ማስፈታት ነው በማለት በተለይም በአማራ ክልል ትጥቅ ለማስፈታት መንግስት የሚያደርገውን እንቅስቃሴና እቅድ ይፋ አድርገው እንደነበር በጊዜው መዘገባችን ይታወሳል። የአብን የፖለቲካ ጉዳይ ኃላፊ አቶ ክርስቲያን ታደለ በማወቅም ይሁን ባለማወቅ የአማራ ወጣት ወደ መከላከያ እንዳይገባ አሉታዊ ቅስቀሳ የምታደርጉ ሁሉ በዚህ ድርጊታችሁ የምትጸጸቱበት ቀን ሩቅ አይደለም። እኛ ወጣቱ መከላከያ እንዲቀላቀል የምንወተውተው በቀጣይ የሚመጣውን ወጀብ ብርቱነት በአንጻራዊነት ቀርበን ስለገመገምን ነው ብለዋል። ትናንት ወጣቱ ልዩ ኃይሉን እንዲቀላቀል ጥሪ በማቅረባችን ቢያንስ ስለነገ ለመመካከር ጊዜ መግዣ ሆነናል። ወጣቶቻችን ልዩ ኃይሉ እንዲቀላቀሉ ጥሪ ስናስተላልፍ ሲቃወሙ የነበሩ ወገኖች ዛሬ ላይ ተጸጽተው ነጋችንን በሚበይነው መከላከያን የመገንባት ተልዕኮ ወጣቶች እንዲሳተፉ አጋዥ ኃይል ሆነዋል። ዛሬ መከላከያን አትቀላቀሉ የምትሉ ወንድሞችና እህቶች ግን ለመጸጸትና የዛሬ ስህተታችሁን ለማረም ጊዜ አይኖራችሁም። እናም በፈጠራችሁ አምላክ ልለምናችሁ፣ በሰማይም በምድርም በምትወዱት ይሁንባችሁ፣ ከስህተታችሁ ተመለሱ ሲል ወቅሷል። አንዳንድ ወገኖች ባትደሰቱ እንኳን ለአሁኑ ከኛ ጋር ቁሙ በማለት ጥሪ ያቀረበው የአብን የፖለቲካ ጉዳይ ኃላፊ ወጣቶቻችን ወደ መከላከያ እንዲገቡ በጋራ እንቀስቅስ፣ ደግሞስ እናንተ ካላዳመጣችሁን ማን ሊያዳምጠን ነው? ለህዝባችን ዘላቂ መብቶች፣ ጥቅሞችና ፍላጎቶች መከበር ስንታገል ማንን ደጀን ልናደርግ ነው? መከላከያስ እንደ ወልቃይትና ራያ ሁሉ የእኛነታችን መገለጫ የጋራ ሀገራዊ ርስታችን አይደለም ወይ? በማለት ጥሪ አቅርበዋል። ከዚህ ቀደም ለመከላከያ ሰራዊት ምዝገባ ጥሪ በሚቀርብበት ወቅት በርካታ ወጣቶች መመዝገብ ፍላጎት እንደሌላቸው ጠቅላይ ሚኒስትሩ በአንድ ወቅት በወቀሳ አንስተው የነበረ ሲሆን ዛሬ በባህር ዳርና በደሴ የታየው የወጣቶች መነሳሳት በቅርቡ በህዝብ ላይ ወረራ የፈጸመው የሽብር ኃይልን ድርጊት በመቃወምና ለህዝባቸው ለመቆም በመወሰን መሆኑ በተለያዩ መንገዶች የተገለጸ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የወቅቱ የሱዳን ሽግግር መንግስት በዜጎቹ ላይ የሚያደርሰው የሰብአዊ መብት ጥቃት ስጋት እንደከተተው የአሜሪካ አስተዳደር አቋሙን ገለጸ። የአሜሪካ አስተዳደር በግብጽ ላይ የወሰደውን ከፊል ማዕቀብም ቁጣ አስነሳ። የሱዳን የሽግግር መንግስት በዳርፉር ግዛት ውስጥ በዜጎች ላይ የሚደርሰውን የሰብአዊ መብት ጥሰትን መጠበቅ ባለመቻሉ፣ የሲቪሎችን ደህንነትን ባለመታደጉና በተባበሩት መንግስታት ንብረት የሆኑ በዳርፉር ውስጥ በሚገኘው ኤልፋሺር የተባበሩት መንግስታት የሰላም አስከባሪ የቀድሞ የሎጂስቲክ ማዕከል ንብረቶች እንዲዘረፉ በማድረጉ በተባበሩት መንግስታት የአሜሪካ ምክትል አምባሳደር የሆኑት ሪቻርድ ሚልስ ዛሬ ኒውዮርክ ላይ ባቀረቡት መልእክት ላይ ቅሬታ አዘል ስጋታቸውን ገልጸዋል። በሱዳን ውስጥም የሽግግር መንግስቱ ወደ ዲሞክራሲያዊ ስርዓት እንዲሸጋገር የአሜሪካ አስተዳደር ይደግፋል ያሉት አምባሳደር ሪቻርድ፣ ነገር ግን በአሁኑ ወቅት በዳርፉር ውስጥ ያልተቋረጠው የሰብአዊ መብትም ጥሰትም፣ በጎሳዎች መካከል የሚደርሰው ግጭት፣ የዜጎች መፈናቀል ያሰጋናል ያሉት የአሜሪካው ዲፕሎማት የሱዳን መንግስት የዜጎቹን ሰብአዊ መብት ማስከበር ሙሉ ኃላፊነቱ ወድቆበታል። የተባበሩት መንግስታት የሰላም አስከባሪ ንብረቶች መውደምና መዘረፍ የለባቸውም። በሰብአዊ መብትም ጥሰትም የተጠረጠሩ ወገኖች በአስቸኳይ ለፍርድ መቅረብ ይጠበቅባቸዋልም ብለዋል። በዚህ እንዳለም ለሱዳን ሁሉ ከአሜሪካ ጠበቅ ያለ ዲፕሎማሲያዊ ቁርኝት ያላት ግብጽ ከአሜሪካ በኩል 1.3 ቢሊዮን ዶላር ለወታደራዊ እገዛ በዓመት በድጎማ መልክ የሚሰጣት ሲሆን ከዚህ ውስጥም 300 ሚሊዮን ዶላር ከሰብአዊ መብት አያያዝ ጋር በተያያዘ ፈሰስ የሚደረግላት ግብጽ በአሁኑ ወቅት 130 ሚሊዮን ዶላር ብቻ ተይዞ የተቀረው 170 ሚሊዮን ዶላር ለግብጽ መሰጠቱም ተገቢ አለመሆኑን የገለጸው ሂውማን ራይትስ ዎች የፕሬዚዳንት ጆ ባይደን አስተዳደር በግብጽ ላይ 1.3 ቢሊዮን ዶላርን ሙሉ በሙሉ ማዕቀብ መጣል ይገባዋልም ሲል የሂውማን ራይትስ ተመራማሪው አሚር ማግዲ ቅሬታቸውን ገልጸዋል። እንደ ሰብአዊ መብት ተሟጋቹ አሚር ገለጻም የአሜሪካ አስተዳደር በግብጽ ላይ ከፊል ማለትም 130 ሚሊዮን ዶላር ብቻ ማዕቀብ መጣሉ ግብጽን የልብ ልብ ይሰጣታል። ከዚህም አኳያም የፕሬዚዳንት ጆ ባይደን አስተዳደር በሰብአዊ መብት ጥሰትም ከሚወነጀለው ከግብጽ መንግስት ጋር አብሮ ያለመቆሙን ጊዜው አሁን ነው። በግብጽ ውስጥ ጅምላ ጭፍጨፋ፣ እስራት፣ የሰብአዊ መብት ስለመኖሩ በቂ ማስረጃና መረጃ ስላለን በግብጽ ላይ ማዕቀቡ ሊጸና ይገባል ሲሉም ጥሪ አቅርበዋል።
በኢሬቻ ውስጥ ፖለቲካ የለም ሲሉ የኢሬቻ በዓልን አስመልክቶ አባ ገዳዎች ተናገሩ። ዘንድሮ መስከረም 22 እና 23 2014 ዓ.ም የሚከበረውን የዘንድሮ የኢሬቻ በዓል በማስመልከት ጋዜጣዊ መግለጫ የሰጡት አባ ገዳዎች ኢሬቻ ውስጥ ፖለቲካ የለም፣ ኢሬቻ የኦሮሞ ሕዝብ የአንድነትና የሰላም ተምሳሌት ነው፣ በዓሉን ያለምንም እንከን ለማክበር ተዘጋጅተናል ሲሉ ገልጸዋል። በኢሬቻ በዓል ላይ ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ በኋላ አቶ ሽመልስ አብዲሳ በአዲስ አበባ መስቀል አደባባይ ላይ ነፍጠኞችን ሰበርናቸው ማለት በጊዜው በተለይም ከአማራ ክልልና አዲስ አበባ የከፍተኛ ባለስልጣናት ግድያ በኋላ በተከበረው የኢሬቻ በዓል ላይ የተናገሩት ንግግር በአንድ ወቅት ብዙዎችን ያስቆጣ ቢሆንም ዛሬ በአባ ገዳዎች መግለጫ ኢሬቻ ከፖለቲካ ጋር እንደማይገናኝ ተናግረዋል። በዕለቱ የኦሮሞ ሕዝብ በአንድነት ለፈጣሪው ምስጋና የሚያቀርብበት በመሆኑ በዓሉ ያለምንም ችግር በሰላም እንዲከበር ሁሉም የድርሻውን እንዲወጣ ጥሪ ያቀረቡት አባ ገዳዎች የአባ ገዳዎች ህብረት ምክር ቤት ሰብሳቢ አባ ገዳ ጂሎ ማኖ እንደገለጹት በኢሬቻ ውስጥ ፖለቲካ የለም፣ ሰላምና ምስጋና ብቻ ነው ብለዋል። የህብረቱ ጸሐፊና የቱለማ አባ ገዳ ጎበና ሆላ በበኩላቸው በዓሉ የኦሮሞ ህዝብ ባህልና ትውፊትን፣ ማንነቱን፣ የሰላምና የአንድነት ተምሳሌት መሆኑን የሚያሳይበት ነው ብለዋል። የበዓሉ ታዳሚ ህዝብ በዓሉን ሊያከብር ከኮሮና ወረርሽኝ ራሱን በመጠበቅ መሆን እንደሚገባው አሳስበዋል። በተለይም በዓሉን የፖለቲካ ትርፍ ይገኝበታል ብሎ የሚያስቡ ኃይሎች መጠቀሚያ እንዳያደርጉት የኦሮሞ ቄሮዎች፣ ቀሬዎች እና ፎሌዎች በየደረጃው ከሚገኙ የጸጥታ ኃይሎች ጋር በትብብር መስራት እንዳለባቸው አመልክተዋል። ኦሮሚያን ጨምሮ የሀገሪቱ ክልሎችና ከውጭ የሚመጡ በሰላም በዓሉን ታድመው ወደ መጡበት እስኪመለሱ ድረስ የመንግስት የጸጥታ ኃይሎችና መላው ህብረተሰብ ትብብር እንዲያደርጉም ህብረቱ ጥሪ አቅርበዋል። የኢሬቻ በዓል ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመውጣታቸው በፊት በደብረ ዘይት ሆራ ይከበር የነበረ ቢሆንም ከደብረ ዘይት በተጨማሪ በአዲስ አበባ በከፍተኛ ድምቀት ከመከበሩም ሌላ በበዓሉ ላይ በተለያየ መንገድ የአዲስ አበባ ከተማን የባለቤትነት ጥያቄ ወደ ጎን በማድረግ ጭምር ተያያዥ ፖለቲካዊ ጉዳዮች ሲራመዱበት መቆየቱ ይታወሳል። ይህ በእንዲህ እንዳለ የዘንድሮ ኢሬቻ በዓልን ምክንያት በማድረግ ከፍተኛ የሆነ የጸጥታ ጥበቃና በተለይም በኮሮና ወረርሽኝ ሳቢያ ባለፈው ዓመትም የተወሰኑ ሰዎች ብቻ በኢሬቻ ላይ እንዲሳተፉ የቀረበውን ጥሪ ተከትሎ ሁኔታውን ባለመቀበል አልፎ አልፎ ሰፊ ውጥረት እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአሜሪካው ኔብራስካ ግዛት ውስጥ የሚኖሩ ኢትዮጵያኖችና ትውልደ ኢትዮጵያኖች የኢትዮጵያን አዲሱ ዘመን መለወጫ በዓልን በደማቅ ሁኔታም ከአካባቢው ማህበረሰብ ጋር ማክበራቸው ተገለጸ። ስለ ሀገራቸው ኢትዮጵያም የፈጣሪ ጣልቃ ገብነትን ተማጸኑ። በኔብራስካ ግዛት ኦማሃ ከተማ እና አካባቢው የሚኖሩ ኢትዮጵያኖችና ትውልደ ኢትዮጵያኖች የኢትዮጵያ አዲሱ የዘመን መለወጫ 2014ን ተሰባስበው ማክበራቸውን የኢትዮጵያ ኮሚኒቲ ከስፍራው ለዝግጅት ክፍላችን የላከው በምስል የተደገፈ መረጃ ያመላክታል። እንደ ኮሚኒቲው መግለጫም ከሆነም የክብረ በዓሉ መካሄድ ዋነኛ መንስኤው ከአገራቸው ከኢትዮጵያ በአካል የራቁ ኢትዮጵያኖችና ትውልደ ኢትዮጵያኖች ከአገራቸውና ከሕዝባቸው ጋር ያላቸውን ሁለገብ ግንኙነትን ለማንጸባረቅ ከሌላ አገር ወደ ኔብራስካ ግዛትም የመጡ ነዋሪዎችን ስለ ኢትዮጵያና ኢትዮጵያኖች ባህል፣ ሃይማኖትና ታሪክም ተገቢውን ግንዛቤ ለማስጨበጥ እንደዚሁም ወዳጅነትን ለመፍጠር የተካሄደ ፕሮግራም ነው ብለውታል። ሁሉም የእምነት ተቋማቶችም ተከታዮች የሚኖሩባት ኔብራስካ ግዛት ውስጥ የኢትዮጵያ ኮሚኒቲ ባዘጋጀው ልዩ የዘመን መለወጫም ፕሮግራም ላይ የተገኙ የሃይማኖት አባቶችና ምዕመናኖችም በኢትዮጵያ ውስጥ ሰላምና መረጋጋት እንዲሰፍን፣ በዜጎች ላይ የደረሰው የህይወት ጥፋት፣ የንብረት ውድመትና የዜጎች መሰደድ ይቆም ዘንድም ወደ ፈጣሪ መለመናቸውን የደረሰን ዘገባ ያመላክታል። የኢትዮጵያ ኮሚኒቲም በጸረ ኮቪድ-19 ዘመቻ ላይ ባደረገው ንቁ ተሳትፎም ከዳግላስም ክፍለ ከተማ የጤና ቢሮ ምስጋና እንደቀረበለትም ተያይዞ የደረሰን ዘገባ ይጠቁማል።
የኢትዮጵያ ውጭ ጉዳይና ዲፕሎማቶች ብዙ ጠንካራ ጎኖች ቢኖራቸውም ማረም ያለባቸውና መሻሻል ያለባቸው እርምጃዎችን ለመውሰድ እንጂ መንግስት ዲፕሎማቶችና ሚስዮኖችን የጠራው ለመበተን አለመሆኑ ተገለጸ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የውጭ ጉዳይ ተቋማዊ ለውጥን በተመለከተ የሚሰራጩ የተሳሳቱ መረጃዎች በውጭ ጉዳይ ሚኒስቴር ዋናው መስሪያ ቤትና ሚስዮን ተጨባጭ ሁኔታና ቀጣይ መስተካከል ያለባቸው ሁኔታዎችን አስመልክተው ዛሬ ውጭ ጉዳይ በጀመረው የ10 ቀን ስልጠና ሁለተኛ ቀን ላይ ባደረጉት ንግግር መንግስት የጠራው ዲፕሎማቶችን ለመበተንና በአዲስ ለመተካት ሳይሆን በርካታ ልምድ ያላቸው አሰራሮችና ዲፕሎማቶች ጥሩ ጎኖች ያሉት የውጭ ጉዳይ መስሪያ ቤት በየዘመኑ ከመሪዎቹ ጀምሮ በውጭ ጉዳይ ሚኒስቴር ካሉ ዲፕሎማቶችና አመራሮች የየራሱ ሊወሰዱ የሚገባቸው በጎ ተግባሮች ሲኖሩ፣ ነገር ግን ወቅቱ ከሚጠይቀው አኳያ በአሁኑ ወቅት ያሉ ክፍተቶችን ለማረም በተለይም በውጭ ሀገር ለሀገራቸው የሚቆረቆሩ የዲያስፖራ አባላትን አስተባብሮ የዲፕሎማሲ ሰራዊቱን በተሳካ ሁኔታ ለመምራት በሚያስችል ደረጃ ላይ ክፍተቶች እንዳሉና ይህን ለማረም እንጂ መንግስት ለመበተን ነው የሚለው የተሳሳተ መሆኑን ገልጸዋል።
ሁሉንም ነገር ሆነው ጊዜያቸውን፣ ስራቸውን፣ እውቀታቸውን ለሀገር ገጽታ ቆመው የሚንቀሳቀሱ ዲያስፖራዎችን፣ የኢትዮጵያ ወዳጆችን እስከ ጥጉ ድረስ በመጠቀም በማስተባበር አሟጠን እነሱ ለዚህ ዘመቻ በመዋል የሚጎሉን ጉዳዮች አሉ። ይህንን መሰረት አድርገን ለማረምና ለማሟላት ነው እንጂ ምንም የሌለው ቤት የሚበተን ኃይል አይደለም። ክፍተቱ ጉድለቱ ታርሞ አገርን ወደፊት ሊያሻግር የሚችል ጠንካራ አቅምና ቤት ነው ያለን። በዚህ መነሻ ነው ማየት። ከዚህ ጋር የተያዙ ሌላ ሊመጣ ነው፣ ሊበተን ነው፣ ይሄ ሊሆን ነው ምናምን ብዙ ነገር ዘመኑ ለዚህ ምቹ ነውና እንደው ብዙ ጊዜ አትስጡት።
ዲፕሎማቶች ስራቸውን ከዚህ ቀደም በነበረውና በተቀመጠው ብቻ መመዘን እንደማይገባቸው ከወቅቱ ተለዋዋጭ ሁኔታ ጋር በተለይም የሀገርን ጥቅም በማስቀደም ላይ መሰረት ያደረገ የዲፕሎማሲ ተልዕኮ መወጣት እንዳለባቸው፣ በዚህ ረገድ ያሉ ክፍተቶች ሊፈቱ እንደሚገባም ገልጸዋል። በርከት ያሉ በጎ አስተዋጽኦች እያደረጉ ያሉ ዲፕሎማቶችና የሚስዮን ተቋማት እንዳሉ የጠቀሱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በጎ የሚባሉ አሰራሮችና ተግባራትን አጠናክሮ ለመቀጠል ያሉ ክፍተቶች ለመፍታት የተጠራ ጥሪ እንጂ በጅምላ ለመበተን አለመሆኑን ገልጸዋል። መንግስት ለዲፕሎማቶች ያደረገውን ጥሪ ተከትሎ አንዳንዶች በያሉበት አገር በመቅረት ጥገኝነት መጠየቃቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኢትዮጵያ አዲስ ዓመት እንቁጣጣሽ ሀገር የሙዚቃ ዝግጅት ከታዋቂ ድምፃውያን ጋር በቬጋስ። አዲሱን የኢትዮጵያ አዲስ ዓመት ምክንያት በማድረግ ቃል ፕሮሞሽንና ብራንድ አፍሪካ በጋራ እንቁጣጣሽ ሀገር የሙዚቃ ዝግጅት አዘጋጅተው አንጋፋና ታዋቂው ድምፃዊ ነዋይ ደበበ በቀጥታ ከኢትዮጵያ መጥቶ ከታዋቂዋና ተወዳጇ ማሂላንዶ ጸገነት ጋር በቬጋስ September 14 2001 ዓ.ም የሙዚቃ ስራዎቻቸውን ይዘውላችሁ ይቀርባሉ።
አገሬን አረሳም አገሬ፣
እንቁጣጣሽ አዲስ ዓመት የሙዚቃ ድግስ ከወዳጅ ዘመድ ጋር ለማሳለፍ ለ September 14 የምሽት ቀጠሮ በኤምባሲ night club ከእውቆቹ ድምፃውያን ነዋይ ደበበና ማሂላንዶ ጋር ለማሳለፍ ይሆን።
Mahe, mahe, mahelendo, mahe. Mahe, mahe, mahelendo.
የነዋይ ደበበ ውብና አገሬን አገሬን የሚሉት ዜማዎችና በወጣቷ ማሂላንዶ ዜማና ውዝዋዜ እየተዝናኑ ለማምሸት ብቅ ይበሉ። ትኬቱን ከእናት ማርኬት ያገኛሉ። ለበለጠ መረጃ ስልክ ቁጥር 702 268 5876 702 268 5876። እንኳን አደረሳችሁ። ቃል ፕሮሞሽንና ብራንድ አፍሪካ።
አገሬን አረሳም አገሬ።
በአዲስ አበባ ዳግማዊ አጼ ምኒልክ ሐውልት ላይ የተፈጸመው ከሙያ ያፈነገጠ ተግባር በከተማዋ ጥንታዊ ህንፃዎች ላይም እየተደገመ መሆኑ ተገለጸ። ቀራጺና የስነ ትምህርት ቤት ዳይሬክተሩ ድርጊቱ እንዲቆም ጠይቋል። በአዲስ አበባ ከተማ ውስጥ ከነሐስ የተሰራው የዳግማዊ አጼ ምኒልክ ሐውልትን ቀለም እንደማያስፈልገውና ቀለም የሚያስፈልገውም ከሆነ በባለሙያዎች በሚፈቀደው ደረጃ የነሐስ መቀባት ባለበት ደረጃ እንዲቀባ፣ ነገር ግን ከዛ ውጪ ወርቃማ ቀለም ሊቀባ እንደማይገባ ከዚህ ቀደም ደጋግመው ጥሪ ቢያቀርቡም ያ ተግባራዊ ሳይሆን ቀርቶ የዳግማዊ አጼ ምኒልክ ሐውልት እናድሳለን በሚል ሰበብ በተደጋጋሚ በዓለም ታሪክ ታይቶ በማይታወቅ ደረጃ ወርቃማ ቀለም እንዲቀባ መደረጉና በአሁኑ ወቅት ያ ቀለም በፀሐይና ዝናብ እየተጎዳ ሐውልቱ እየዛገ መሆኑን በጊዜው ያልሰሙ ሰዎች ዛሬም ደግሞ ከአዲስ አበባ ጥንታዊ ህንፃዎች አንዱ ኪዳኔ ህንፃው ሲገነባ ቀለም እንዳያስፈልገው ተደርጎ በአግባቡ የተሰራ ቢሆንም በዛሬው ዕለት የተለያዩ ቀለሞችን ህንፃውን ለመቀባት እየተሞከረ መሆኑን በመጥቀስ ድርጊቱን ባለሙያው አውግዟል። በአዲስ አበባ የስነ ጥበብ ትምህርት ቤት የአንድ ወቅት ዳይሬክተር በአፍሪካ ህብረት የቆመው የቀድሞው የኢትዮጵያ ንጉሥ ቀዳማዊ አፄ ኃይለ ሥላሴ ሐውልትን ከሰሩት ቀራጺዎችና ባለሙያዎች አንዱ ቀራጺና ሰዓሊ በቀለ መኮንን በጥንታዊው ኪዳኔ ህንፃ ላይ እየተደረገ ያለው ድርጊት ከሙያ ያፈነገጠ በማናለብኝነት የሚሰራና ተገቢ ያልሆነ ድርጊት መሆኑን ጠቅሶ ጽፏል። በዚህ ሰዓት በኪዳኔ ህንፃ ላይ እየተፈጸመ ያለው ወንጀል የዛሬ 4ና 5 ዓመት በምኒልክ ሐውልት ላይ ከተፈጸመው ጋር ፍጹም ተመሳሳይ ነው። የምኒልክ ሐውልት ያኔ ሲጫወቱበት መልኩን እንዲያብረቀርቅ አድርገው ነበርና የላዩን ወርቃማ ቀለም እንጂ የውስጡን ወንጀል ብዙሃኑ እስከ ዛሬ ያወቀ አይመስለኝም። የነሐስ ሐውልት ያውም የአደባባይ ቅርጽ በየትኛውም ዘመን በየትኛውም ሀገር ቀለም ተቀብቶ አያውቅም። ሙያዊ ነውር ስለሆነ፣ ነገር ግን ኬሚካላዊ ሂደትን አልፎ የራሱ ቀለም እንዲኖረው የሚደረግበት ነባር ስርዓት አለው። እየነገርናቸው አሻፈረኝ ብለው ነሐስ ቀለም የቀባች ብቸኛ የደንቆሮ አገር ሰዎች አርገው ያዋረዱን፣ እነሆ አሁን ደግሞ ይሁነኝ ብለው ከነመልኩ አልቆለት የተገነባውን ከአዲስ አበባ ቀዳሚ ህንፃዎች አንዱ የሆነውን ኪዳኔ ህንፃ ዳግም የጥፋት ቀለም እየለቀለቁበት ነው እግዚኦ ሲል ድርጊቱን ተቃውሟል። አሁን እንኳን እንደያኔው ብዙ የማስጠንቀቂያ ጩኸት አልተሰማም። ለነገሩ እነሱ የቀደመ ጩኸትም ሆነ የዘገየን ምክር ከጉዳይ ባይጥፉም የምኒልክ ሐውልት ከተተከለ ጀምሮ ጣሊያኖች በጠላትነት አንዴ ሲያበላሹት እኛ ግን ተው እየተባልን በድንቁርና 3 ጊዜ አበላሽተነዋል በማለት ቁጭቱን ገልጿል። የመጨረሻው ብልሽት የዛሬ 4 ዓመት ከመፈጸሙ በፊት እባካችሁ ሀገሪቱን አታዋርዱ፣ ስራው መካሄድ ያለበት በዚህ በዚህ መንገድ ነው የሚል ብዙ እውታ ከጊዜው ባህል ሚኒስቴር እስከ site ላይ ሰራተኞች እንዲደርስ ተደርጎ የነበረ ቢሆንም ነገር ግን ማንም ከጉዳይ እንዳልቆጠራቸው በማንሳት በአሁኑ ወቅት ያኔ የተቀባው ብልጭልጭ ቀለም በሙቀትና በቅዝቃዜ እየረገፈ ገመናው መታየት ጀምሯል፣ ዝገቱን በቅርብ ወራት መገለጥ ጀምሯል በማለት በሐውልቱ ላይ የተፈጸመው ወንጀልና ከጥንታዊ አዲስ አበባ ህንፃዎች አንዱ ኪዳኔ በየነ ህንፃ ላይም ተመሳሳይ እርምጃ እየተወሰደ ጠቅሷል። አዲስ አበባ ውስጥ ጥንታዊ ከሚባሉ ዘመናዊ ህንፃዎች መካከል በድሉ ህንፃ፣ የኪዳኔ በየነ ህንፃ፣ ፊሊፕስ ህንፃ፣ ባንኮ ድሮማ፣ ጠማማ ፎቅ፣ ሰማያዊ ህንፃ፣ ፕሮግሬስ ህንፃ የሚገኙበት መሆኑ ይታወቃል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ።
የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።